ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁን ሳምንታዊ ሰንበተ ክርስቲያን የተሰኘው መርሃ ግብራችንን ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። መርሃ ግብራችን እንደቀጠለ ነው። እንዴት ናቸው? መርሃ ግብራችን እንዴት ነው? ቀደም ሲል የቅኝት መርሃ ግብራችን ነበር ተከታትለን የተመለስ ነው። ያው የቅኝት መርሃ ግብራችን ወደ ባህር ዳር ሀገረ ስብከት እዛ የሚቃኝ ነው። ደስ የሚል ልዩ በጳጳሳት አስኬማ በዘመናዊ መልኩ በሀገረ ስብከቱ እያሰራ ያለውን መንበረ ጵጵስና በተወሰነ መልኩ ቃኝተን ነበርና የተመለስ ነው። በጣም ለየት ያለና ለሌሎችም ሀገረ ስብከቶች ማስተማሪያ እንደ አብነት መሆን የሚችል ፕሮጀክት ነውና ያው አልቆ ደግሞ ሁላችንም ለማየት ያብቃን እንላለን። ተመልካቾቻችን፣ ወደ ቀጣዩ መርሃ ግብራችን እናልፋለን። ቀጣዩ መርሃ ግብራችን የሰንበት እንግዳ የሚሰኝ ነው። በዚሁ መርሃ ግብራችን እማሆይ ዜና ማርያም ከእሳቸው ጋር ነው ቆይታ የምናደርገው። በጥቂቱ ስለ እማሆይ ዜና ማርያም ስንናገር እማሆይ ዜና ማርያም በቅድስት ሥላሴ ዩኒቨርሲቲ ኮሌጅ ውስጥ የግዕዝ መምህር ሲሆኑ የመጀመሪያ ዲግሪያቸውን ከባህር ዳር ዩኒቨርሲቲ ነው ያገኙት እና አሁን ላይ ደግሞ ከዚሁም ዩኒቨርሲቲ የማስትሬት ዲግሪያቸውን በቅርቡ ተቀብለዋል እና ከእማሆይ ጋር ባልደረባችን መምህር ጌታቸው በቀለ ቆይታ አድርጓልና ቀጥታ መርሃ ግብሩን ተከታትለን እንመለሳለን። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬ ሰንበተ ክርስቲያን መርሃ ግብራችን እንግዳ አድርጌ ይዤ የቀረብኩት እማሆይ ዜና ማርያም ናቸው። እማሆይ ዜና ማርያም በቅርቡ ወይም በዚህ ዓመት በ2014 ዓ.ም ማለት ነው ከቅድስት ሥላሴ ዩኒቨርሲቲ በሁለተኛ ዲግሪ ወይም በማስትሬት የተመረቁና በዚሁ ዩኒቨርሲቲ የግዕዝ ቋንቋ መምህር ናቸው። ከእሳቸው ጋር ቆይታ አድርጋለሁ። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እማሆይ ወደ ዝግጅት ክፍላችን እንኳን ደህና መጡ።
እንኳን ደህና ቆየኝ መምህር።
ወደ መጀመሪያው ጥያቄ ልሂድና ያው እንግዲህ ስንጀምር ወደ ኋላ መነሻ ታሪክ ይኖራል የሁሉም ሰው። እማሆይ ዜና ማርያም ማን ናቸው? የልጅነት ሕይወታቸው እድገታቸው ምን ይመስላል?
ራሴን ከማስተዋወቄ በፊት ስለ ሁሉም ነገር የሁሉም ነገር ጌታ የሆነውን እግዚአብሔርን ማመስገን እፈልጋለሁ። ከሶስቱ አካል አንዱ የሆነው ቅድመ ዓለም ከአብ ያለ እናት ድኅረ ዓለም ከእናታችን ከቅድስት ድንግል ማርያም ያለ አባት የተወለደው የሰው ልጅ ለማዳን የጠላትን ሴራ ዓለምን ከፈጠረበት ጥበብ በሚበልጥ ድንቅ ጥበብ የሰው ልጅ ያዳነው ጌታችን ኢየሱስ ክርስቶስም በተለየ አካሉ ክብር ምስጋና ይድረሰው። ለእናታችን ለቅድስት ድንግል ማርያም ምስጋና ይድረሳት። ሁሉም ቅዱሳን እንደየማዕረጋቸው ቅዱሳን ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት በየማዕረጋቸው እግዚአብሔር በሰጣቸው ክብርና ሞገስ ልክ ምስጋና ይድረሳቸው። አድማጮቻችን፣ ስሜ እማሆይ መምህርት ዜና ማርያም ጌትነት ይባላል። የቅድስት ሥላሴ ዩኒቨርሲቲ የግዕዝ ቋንቋ መምህርት ነኝ።
እማሆይ፣ ወደ መጀመሪያው ጥያቄ እርስዎ አስቀድመው በጸሎት ጀምረዋል። የት ነው የልጅነት እድገቱ፣ ትምህርቱን የት ጀመሩ ከሚለው ከሱ ልነሳ።
እድገቴን በሚመለከት ያው እንደ ማንኛውም ኦርቶዶክሳዊ የተወለድኩት ከኦርቶዶክሳውያን ቤተሰቦች ነው። ያደግኩት ገጠራማ ቦታ ነው ተወልጄ ያደግኩት። እንግዲህ ማንኛውም ሰው ገጠር አካባቢ ያለ ኦርቶዶክሳዊ እንደሚያድግበት አይነት ባህል እና ሃይማኖታዊ ስርዓት ነው ያደግኩት። ያው ተወልጄ እንደምታውቀው ኦርቶዶክሳዊ ቤተሰብ ላይ ብዙ ጊዜ የተለመደው ሕጻናትን ወደ ቤተክርስቲያን መውሰድ የተለመደ ነገር ነው። እኔም በዛ አይነት ሁኔታ ቤተሰቦቼ ሌሎችም እንደሚያደርጉት በሕፃንነት የቤተክርስቲያን እንዲሄድ ይፈቀድልኛልም። ልጆችም መሄድ ስለማይከለከሉ እሄዳለሁ። እንግዲህ በዛ መልክ አደግኩኝ።
የትምህርቱስ አሁን እንግዲህ ጠቅለል ጠቅለል እያደረጉ ነው እየነገሩኝ ያለው። የትምህርቶች ለምሳሌ የአብነት ትምህርት ከየት ጀመሩ? ከዛ በኋላ ይመስለኛል የዘመናዊ ትምህርት ደግሞ የጀመሩት ነው ወይስ ዘመናዊ ትምህርት ቀድሞ በኋላ ላይ ነው አብነት ትምህርት?
እንግዲህ እኔ ከቤተሰቦች ጋር ነው ያደግኩት። ያ ማለት ያው ለትምህርት ስደርስ ትምህርት ቤት የዘመናዊ ትምህርት ቤት ነው የገባሁት።
ነገር ግን የአብነት ትምህርቱንም የጀመርኩት የዘመናዊ ትምህርት እየተማርኩ ነው። ጎን ለጎን የተማርኩት የንባብ ትምህርት አብሬ ጎን ለጎን በፈረቃ ነው የምንማረው። ዘመናዊ ትምህርት የጠዋት ፈረቃ ከሆንኩ ከሰዓት አብነት ትምህርት እማራለሁ። ከሰዓት ከሆንኩ ጠዋት፣ እንደዚህ እያደረግኩ የንባብ ትምህርት እስከ ዜማ ያለውን የተማርኩት ያው ሁለቱንም ትምህርት አብሬ ጎን ለጎን ነው።
የት ነበር የተማሩት? ዘመናዊ ትምህርት የት? አንደኛ ደረጃ የት? ሁለተኛ ደረጃ የት ተማሩ?
ያው በመጀመሪያ ተወልጄ ያደግኩበት አካባቢ አማራ ክልል ምዕራብ ጎጃም ፍኖተ ሰላም አካባቢ የምትገኝ ገጠራማ ቦታ ነች፣ ከተማ አካባቢ እና እዛው ቤተሰብ ጋር ያለው ባለውበት ሁኔታ ነው የተማርኩት። ከአንደኛ ክፍል እስከ ስድስተኛ ክፍል ገጠር እዛው ቤተሰቦች የሚኖሩበት ነው የተማርኩት። ከዛ በኋላ ወደ ፍኖተ ሰላም ከተማ ቅርባችንም ነው፣ ቤተሰብም እዛ ስለሚከታተሉን ከዛ በኋላ ያለውን ትምህርት ከተማ ሆኜ የአብነት ትምህርቱንም የጀመርኩት ከዛ በኋላ ነው። ከቤተሰብ እንግዲህ ትንሽ ገለል ስትል ነጻነት አለ። ያን ነጻነት የበለጠ በሰንበት ትምህርት ቤት እያገለገልኩ የአብነት ትምህርት እየተማርኩ ነው ያሳለፍኩትና በዛ ሁኔታ ነው።
ምናልባት መርሃ ግብራችን የሚመለከቱ እርስዎ ያደጉበት የተማሩበት ሰንበት ትምህርት ቤት ወጣቶችም ይኖራሉ። የሰንበት ትምህርት ቤቱንም ፍሬ እንመለከታለንና ሰንበት ትምህርት ቤቱ ቤተ ክርስቲያን ውስጥ መግለጽ የሚቻል ከሆነ።
እኔ በስፋት በደንብ ያገለገልኩበት ሁሉም ቦታ ላይ ሰንበት ትምህርት ቤቶች አሁን በጣም የተስፋፉ ናቸው። እንደምታየው ገጠራማው ቦታ ሳይቀር ሰንበት ትምህርት ቤት አሁን እየተስፋፋ ያለበት ሁኔታ በከፍተኛ ሁኔታ የትኛውም አጥቢያ ቤተክርስቲያን ሰንበት ተማሪዎች አሉ፣ ሰንበት ቤት አገልግሎት አለ። እኔ የሚያደግኩበትም ቦታ ሰንበት ትምህርት ቤት ገጠሩ ቦታ ላይም አለ። ግን የበለጠ በደንብ ያገለገልኩት ፍኖተ ሰላም ከተማ የሚገኘው አሁን መንበረ ጵጵስና የሆነው ፈለገ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ነው። እዛ ለ5 ለ6 ዓመታት ከዛ በላይ አገልግያለሁ። በመዝሙር ክፍል፣ የህፃናት ክፍል ኃላፊም እስከ መሆን ድረስ የተለያዩ አገልግሎቶችን ስሰጥ ቆይቻለሁ። በተለይ ደግሞ የምወደው የስነ ጽሁፍና ድራማ ክፍል አገልግያለሁ ለተወሰነ ጊዜ በስነ ጽሁፍና ድራማ ክፍል ኃላፊም ሆኜ እና ሰንበት ትምህርት ቤት የነበረኝ ቆይታ በጣም ጥሩ ጥንካሬ ሰጥቶኛል። አብነት ትምህርቱ ላይም እንድበረታ ያደረገኝ እዛ ላይ የነበረው ያገኘሁት እውቀት ጥሩ አገልግሎት ነበረ። የወንጌል ትምህርት ኮርሶች እንወስዳለን። ልዩ ልዩ ትምህርቶች ነበሩ። እነሱ ነገሮች ያው አበርትተውኛል። ሁለቱንም በተመሳሳይ ሰዓት ቤተሰቦቼን የማይበት ሰዓት እስካጣ ድረስ ማለት ነው። ለቤተሰቦቼን እስከምረሳ ድረስ በራሴ መንገድ ነበረ ተጠምጄ የምውለው። ለሰንበት ቤት አገልግሎት፣ ለአብነት ትምህርት ማታ እስከ 3 ሰዓት እስከ 4 ሰዓት አመሻለሁ። የኔታ ወንጌል ይባላሉ የድጓ መምህር እዛው ቤተክርስቲያን የሚያገለግሉ እሳቸው አስተምረውኛል። የኔታ አብርሃም የሚባሉ አሁን እዛው ከተማ መድኃኔዓለም ቤተክርስቲያን የድጓ መምህር ናቸው። እሳቸው ደግሞ ዳዊት ያስተማሩኝ መምህር ናቸው። በልዩ ፍቅር እኔ ብቻ ሴት ተማሪ ሆኜ የንባብ ትምህርቴን ስማር በተለየ ፍቅር ያው ከ11 ሰዓት እስከ 12 ሰዓት የመዝሙር ጥናት ካለ አጠናለሁ። ከ12 ሰዓት ጀምሮ ደግሞ የአብነት ትምህርቱ የምሽት ፕሮግራም ይጀመራልና እዛ ሄዳለሁ። 12 ሰዓት እስከ 3 ሰዓት እዛው አምሽቼ ሳጠና ቆይቼ ወደ ቤት የሚሄድበት ቋሚ የሆነ ፕሮግራም ነበረኝ።
እንዲህ እያሉ እየቀጠሉ እስከ ምን ድረስ ዘለቁ?
እዛ እንግዲህ እስከ ዜማ፣ ዜማ ማለት ውዳሴ ማርያም ዜማ፣ መልካ መልክ፣ እነዚህን ዜማዎች ነው ያጠናሁት። በኋላ ግን ያው ቅኔ ቤት ከገባው በኋላ ነው ጾመ ድጓንም ለማጥናት ችያለሁ።
ቤተሰቦቹ ጋር እያሉ ነው ወደ ቅኔ ቤት የገቡት?
ቤተሰቦቼ ጋር እያለሁ አይደለም። በእርግጥ ጀምሬ ነበረ፣ ግን ብዙ አልሄድኩበትም። ጫና ነበረ። ያ ሁሉ ሲሆን ለቤተሰቦቼና ለሌሎች የምሰጠው ጊዜ በጣም አናሳ ስለነበረ ቤተሰቦቼ ጋርም ትንሽ ግጭት ይፈጠር ነበረ። ምን ልትሆኚ ነው? ልትቀድሺ ነው? ምን ልታደርጊ ነው? ይሄ ሁሉ ስቃይ ምን ለመሆን ነው? የሚሉ አይነት ነገሮች ስለነበሩ በጣም ይቃወሙ ነበረ። በእርግጥ እነሱ የሚያስቡት አካባቢው ላይ የተለመደውን ነገር ነው። ሴት ምን ታደርጋለች? አትማርም። የተለመደ ነገር አልነበረም። በእርግጥ እኔ መማር ከጀመርኩ በኋላ የሰንበት ቤት ልጆች ህጻናት መማር ጀምረዋል። አሁን ብዙ ልጆች ዳዊት የሚደግሙ ውዳሴ ማርያም የሚማሩ አሉ። እኔ ከመጀመሬ በፊት ግን ሰው አልነበረም። ሴቶች እንደዚህ የሚማሩ እኔ አላየሁም እዛ ቦታ።
አላየውም እዛ ቦታና።
የመጀመሪያው ነበሩ ማለት ነው።
እዛ ቦታ ላይ እኔ ነኝ ስጀምር በሴት አቅም አብነት ትምህርት ቤት ገብቼ ከቆሎ ተማሪ ጋር ቁጭ ብዬ መቀጸል የመጀመሪያ ነኝ እዛ አካባቢና ጓደኞቼም ቤተሰቦቼም ሌላውም ሰው በጣም ያስጨንቁኝ ነበር። እኔ ውስጤ ነው መማር ስለምፈልግ ለምን ሴትነት እንዴት ከመማር ያግዳል? ምናልባት በአገልግሎት የየራሱ ድርሻ ሊኖረው ይችላል። ግን በመማር ደረጃ ሴት ብትማር ምን ችግር አለው? እግዚአብሔርስ በጾታ ከፋፍሎ የሰጠው ነገር አለ ወይ? ይህንን ሴት ትማር ይህንን አትማር የሚባል ነገር የለምና ያን እያሰብኩ ውስጤ ላይ ያለ ነገር ስላለ ለምን አልማርም? ከዛ በኋላ ከቤተሰብ ከጓደኛ የሚመጡ አስተያየቶች በጣም መጥፎ ናቸው እና ሴትነቴን ወደ ሌላ መተርጎም አለ አይደለ? ሴት ነሽ እንደዚህ ብትሆኝስ፣ እንደዚህ አይነት ነገር ቢደርስብሽስ የሚሉ ማስፈራሪያዎች ግን እነሱ ይላሉ እንጂ እዛ ያለው ነገር ፍጹም ሰላም፣ እጅግ በጣም ደስ የሚል የምንኩስና ሕይወቴንም እንዳስብ ያደረገኝ ፍጹም መንፈሳዊ ቦታ ነው የአብነት ትምህርት ማለት። እና አዎ፣ ቅዱስ ጊዮርጊስ ቤተክርስቲያን እያገለገልኩ ተማሪ ነኝ።
ጊዮርጊስ ማለት ነው።
በዛ ላይ አካዳሚ ትምህርቴን እማራለሁ። በአብነት ትምህርት ቤት አራት ዋና ዋና ፕሮግራሞች ነው ያሉት። ነግህ ላይ አለ ወንበር። ከዛ በኋላ ደግሞ ጠዋት ከ3 ሰዓት ጀምሮ እስከ ምሳ ሰዓት ድረስ ሌላ ወንበር አለ። ከዛ በኋላ ከሰዓት ከ8 ሰዓት ጀምሮ ሁለተኛው የቀን፣ ከዛ በኋላ የማታው የምሽት ከ12 ሰዓት እስከ 3 ሰዓት እንደ ሁኔታው ማለት ነው። እና እኔ አንድ ፕሮግራም ብቻ ነው የሚያልፈኝ፣ ሶስቱንም እካፈላለሁ። ያ ፕሮግራም አካዳሚ ትምህርት ቤት የጠዋት ከሆንኩ መሄድ የጠዋቱ ያልፈኛል፣ የከሰዓት ስሆን የከሰዓት ያልፈኛል። ከዛ ውጪ የነግሁንም እመጣለሁ ቀድሜ 10 ሰዓት 9 ሰዓት ተነስቼ እመጣለሁ ከቤት። ምሽት ደግሞ 12 ሰዓት እስከ 3 ሰዓት ያለው አያልፈኝም እና በጣም ውጤታማ ነበርኩ። የአካዳሚ ትምህርቱ የሚጠቅምህ ነገር አለ እና ያዜ ሁሉንም ወንበር ከሚካፈሉ ተማሪዎች የተሻለ ፍጥነት ነበረኝ። ነገሮች የምጨርስበት፣ የሚሰጠኝን ትምህርት የምጨርስበት ፍጥነት መምህራን ከሚያስቡት ሁሉ በላይ የሆን ነበር። አንዳንድ ያው ፍላጎት ስላለ የተለየ ጸጋ ነው ብዬ አላምንም፣ ግን ፍላጎት ስላለኝ ፍላጎቴም አለ። ቤቴም ሄጄ እሱን ነው የማጠናው። የአካዳሚ ትምህርቴን ሁሉ እስከምጠላው ድረስ ቤቴም ሄጄ ዳዊቴን የምማረውን የዳዊት ክፍል ደጋግሜ ደጋግሜ እሱን አጠናለሁ። ትምህርት ቤት ሳይቀር በቦርሳዬ ይዤው እሄድና አጠናለሁ እረፍት ሰዓት እና እንደዛ የማደርግበት ሁኔታ ነበረ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ይህን እያደረጉ ያሉ ሁለተኛ ደረጃ ትምህርት ቤት እያሉ ነው። ከአንደኛም ወደ ሁለተኛ ደረጃም እያለፉ እንዳለ ነው የአብነቱንም እየተማሩ ዘመናዊ ትምህርትም እየተማሩ ያለው።
አዎ፣ የ12ኛ ክፍል ትምህርቴን እስከምጨርስበት ጊዜ ድረስ ንባብ፣ ውዳሴ ማርያም፣ ዳዊት፣ መልካ መልክ ዜማ፣ ውዳሴ ማርያም ዜማን ጨምሮ ማለት ነው። እነዚህን ነገሮች ያጠናቀቅኩት እስከዛ ነው፣ እስከ 12ኛ ክፍል።
ከዛ በኋላስ?
ከዛ በኋላ ያው ሌላ ማቆም አልቻልኩም፣ ማለት አልፈለግኩም እኔ እና ቤተሰቦቼ እናስተምርሽ ተማሪ ይሉኝ ነበረ። ግን እኔ መማር የምፈልገው የቅኔ ትምህርት ቤት ያለበት ቦታ ምናምን ሆኖ ጎን ለጎን ካስተማራችሁኝ አስተምሩኝ፣ ካላስተማራችሁኝ ግን እኔ መተው አልፈልግም፣ አልችልም። እና ቤተሰቦቼ በዛ መካከል እንትን ተፈጠረ ማለት ነው፣ አለመግባባት ተፈጠረ። እኔ ምንም ማድረግ አልቻልኩም። ከዛ በኋላ 2 ዓመት ከአካዳሚ ትምህርት ላግ አደረግኩ ማለት ነው። እናም ከቤተሰቦቼ ጠፍቼ ነው ከዛ በኋላ ለይቶልኝ ወደ ቅኔ ቤት የገባሁት።
የት ማለት ነው የገቡት?
መጀመሪያ አንድ ገዳም ነበረ፣ እማሆይ ወለተ ማርያም ይባላሉ። አማኑኤል የሚባል ከተማ አለ። ከዛ አካባቢ ነው ያለው እና እዛ ቆየው፣ ግን እንዲሁ ቆይታ ብቻ ነበረ፣ አልተማርኩም። ከዛ በኋላ ወደ ዲማ ነው የሄድኩት። ወደ ዲማ ሄድኩኝ። ዲማ የሄድኩት እማሆይ ሪት ደባስ የቅኔ መምህርት እንዳሉ ስሰማ ነበረና ያው ለሴት በማድላት የወንድ መምህር ጋር ከመሄድ ሴት መምህር ጋር በማር ለእኔ ጥሩ ነው ብዬ ስላሰብኩ እሳቸው ጋር ሄድኩኝ። ስደውልላቸው መጀመሪያ እንዲሄድ ችግር የለም አሉኝ። ሄድኩኝ። እሳቸው ጋር ማረፊያ ቤት ተሰጠኝ ሰጡኝ። እማሆይ ግቢ ያላቸው የራሳቸው ግቢ የሚያስተምሩበት እዛ አረፍኩኝ። ያው እዛ ሄጄ የጠበቅኩት ነገር ባይሆንም ቅኔ ነው የምማረው እኔ። እዛ የእማሆይ ተማሪዎች ዳዊት ምናምን ይማራሉ በእርግጥ፣ እና ሌላ ጉባኤ ነበር፣ የቅኔ ጉባኤ ቤት ወንዶች ብቻ የሚማሩበት ማለት ነው። እና የሴቶች ጉባኤ ቤት ራሱን የቻለ ነው። ዲማ ቅዱስ ጊዮርጊስ ገዳም የሴቶች ጉባኤ ቤት እማሆይ ነው የሚያስተምሩት። ሌላ ቅኔ ቤት አለ ደግሞ። እና እማሆይ ጋር የቅኔ ትምህርቱ ደከም ያለ ስለነበረ፣ ማለት ሴቶቹ ናቸው አብዛኛዎቹ ዳዊት ንባብ የሚማሩ ናቸው። እና ለእኔ ጥንካሬ ሲባል እማሆይ እኔም ብለሽ መተሽማ ደክመሽ አትመለሽም በማለት የወንድ ጉባኤ ገባው ማለት ነው። ቅኔ ቤቱ እዛው፣ አዎ፣ እዛው ዲማ እማሆይ ጋ ነው የምኖረው። እማሆይ ግቢ እሳቸው ያስቀጽሉኛል ጊዜ ሲኖራቸው፣ ግን ያው ቋሚ ተማሪነቴ እዛ ሆነ ማለት ነው። የኔታ አለማየሁ ይባላሉ በአካባቢው ስማቸው። የቀለም ስማቸው ኤልያስ ነው። መምህር ኤልያስ ይባላሉ የቅኔ መምህሩ። እሳቸው ጋር ነው አንድ የሞላሁት ቅኔ የሞላሁት ማለት ነው። እዛም ያው የመጀመሪያ ተማሪ ነኝ ለወንዱ ጉባኤ፣ ምክንያቱም እማሆይ ስላሉ እዛ ተማሪዎቹ መናንያን ናቸው ግማሾቹ፣ የአካባቢው ተወላጅ ሴቶች መናኝ ያልሆኑትም አሉ፣ ጥቁር ራስ ሕፃናት አሉ። እና እዛ ለእኔ ጥንካሬ ሲባል እማሆይ ጋርም እቀጽላለሁ። እዛ ደግሞ በቋሚ ተማሪነት ነው ቅኔ የጀመርኩት በደንብ እዛ ነው ማለት ነው።
እንደው እዛ ሲማሩ ምን ገጠመዎት? ምናልባት እርስዎ ከዚህ ከምዕራብ ጎጃም ተነስተው እዛ ድረስ ሄደው እዛ ሲማሩ አዲስ አካባቢ፣ አዲስ ቦታ፣ ትልልቅ መናንያን አባቶች ያሉበት ጉባኤ ነውና ምን ገጠመዎት እዛስ ትምህርት ቤት ህይወቱ ላይ?
እዛ ሲሄድ የመጀመሪያ ሩቅ ቦታዬ ነው። ከአካባቢ ርቄ ሲሄድ የመጀመሪያው ሩቅ ቦታ ነው የሄድኩበት እና ከመንገድ ጀምሮ በጣም ፈታኝ ነበረ። ሲሄድ ከቤተሰብ ሳያውቁም ስለነበረ ገንዘብ ምናምን የያዝኩት ስንቅ ምንም አልነበረም እና በጣም የሚገርም ነበረ ማለት ነው። መንገድ ላይ ሲሄድ ማንም የሸኘኝ የለም። ልጆቹ ብቻ የሚያውቁ ልጆችን አጠያይቄ መንገዱ በዚህ በዚህ ነው፣ በዚህ አድርገሽ በዚህ የሚባል አይነት ምልክት ብቻ ተሰጥቶኝ ነው የሄድኩት። እና ሲሄድ በጣም ቢቸና ከተማ አለ ማለት ነው። ከደብረ ማርቆስ በኋላ ሄጄ እና እዛ ስደርስ በጣም መሸ፣ መንገዱ መሸ። ከዛ በኋላ ትራንስፖርት መሄድ አልችልም ወደ ዲማ እና የማደርገው ግራ ገባኝ ማለት ነው። ከዛ በፊት እኔ አልጋ ሆቴል ተከራይቼም አልጋ ይዤም አላቅም፣ ውጭም አድሬም አላቅም። እና ግራ ሲገባኝ ቤተ ክርስቲያን በቃ ለምን አልሄድም ብዬ እዛው አካባቢ የት ቤተ ክርስቲያን እንዳለ ጠየቅኩኝ ልጆቹን። መናኸሪያ የሚሰሩ ልጆችን ስጠይቅ ኪዳነ ምሕረት ቤተ ክርስቲያን አሳዩኝና ወደዛ እያመራሁ እያለ ከቤተ ክርስቲያን የሚመለሱ ልጆች አገኘሁ። ሴቶች ናቸው። አንደኛዋን ጠየቅኳት። ስጠይቃት እንደዚህ እንደዚህ ነው ስላት እኔ ጋ እደሪ ያለችኝ፣ እሷ ጋ አደርኩ። ቤተ ክርስቲያን ምንም አይነት ቤት የለም ማደሪያ ስለሌለው እኔ ጋ እደሪ ያለች። አመኛት ሄድኩኝ፣ እሷ ጋ አደርኩ። በማግስቱ ሸኘችኝ ወደ ዲማ። እዛም ከደረስኩ በኋላ በጣም ነበር የፈራሁት። አዲስ ነኝ ለመንገዱ ለቦታው፣ ዲማን አይቼ አላቅም። ሄጄ እማሆይን አሳዩኝ ብዬ እማሆይ ቤት ገባሁ። እዛ ከሄድኩ በኋላ ግን እማሆይ በጥሩ ሁኔታ ተቀበሉኝ። ልጄ ብለው እንደ እንግዳነቴ፣ ብዙ እንግዳ ያርፋል እዛ ቦታ፣ ግን እኔ በተማሪነት ስለሆነ የሄድኩት ልዩ ክብር ሰጥተው ተማሪ ነች ከሩቅ ቦታ እኔም ብላ ነው የመጣችው ብለው ማደሪያ ቤት ሰጥተው ምን ብለው ስንቅም ስለሌለኝ አብዛኛውን ከሳቸውም ምንም እያልኩ ነው ያሳለፍኩት። እና ከዛም በኋላ ረሃብ ነበረ በጣም፣ ምንም የለኝም። ቤተሰብ የት እንዳለው አያውቁም በወቅቱ ማለት ነው። በኋላ ነው የነገርኳቸው ከአንድ አመት በኋላ። እስከ አንድ አመት ግን እነሱ ምንም አያውቁም፣ የት እንዳለውም አያውቁም። እኔም መንገር አልፈልግም። ምክንያቱም ከባድ ነበረ ያን ጊዜ ይሄ ውሳኔ ለነሱ በጣም በጣም የአእምሮ ጫና አሳድሮባቸዋል። አለመማሬ፣ ትምህርቴን ማቋረጤ፣ ጥሩ እንትን ነበረኝ በትምህርቴ ተሸላሚ ተማሪ ነበርኩኝ። በዘመናዊ ትምህርቴም ከ elementary class ጀምሮ ያለኝ ነገር ጥሩ ነበር። ጥሩ ስም ስለነበረኝ በቃ ለምን የእሷ ታናናሾች እሷ የምታስቀዳቸው ተማሪዎች እንደዚህ ሆነው ምናምን ዩኒቨርሲቲ ገብተው እየተማሩ እሷ የሚል አይነት ነገር ነበር እና እነሱ ትንሽ ጎድቷቸዋል እሱ ነገር። እና ሱሱ ስላለ እኔም ከብዶኝ በዛ ሁኔታ ችግር ነበር፣ ይቸግረኝ ነበር። ግን እግዚአብሔር ይመስገን ገዳም ስለሆነ እህቶች አሉ እዛ፣ ሌሎች ገዳማውያንም አሉ። ምንም አይነት ችግረኛ ሰው ቢኖር በረሃብ አይሞትም ገዳም።
በረከቱም አለ እና በዚህ ሁኔታ ነው ያለፈው።
ምን ያህል ቆዩ ዲማ ማለት ነው?
አንድ አመት ከምናምን 2 አመት I mean አልሞላም።
ከዲማ በኋላስ ወዴት ሄዱ?
ዲማ በጣም ተመችቶኝ ነበር። ማለት መንፈሳዊ ሕይወቴ፣ ትምህርቱ፣ ሁሉ ነገር። በነገራችን ላይ የዲማ ቅዱስ ጊዮርጊስ ገዳም ያየው ሰው ሁሉ ለመውጣት የሚጨንቅበት ቦታ ነው። ስታየው እንደዚህ ገና ስትገባ ምድረ በዳ ነው የሚመስልህ። ብዙ አረንጓዴማ አይደለም። ግን ከገባ በኋላ ያለው ነገር በጣም ደስ ይላል። ውስጥ ላይ ያለው የሊቃውንት መፍለቂያ ነው። እዛ ቦታ ላይ ሴቱም ወንዱም ተማሪ ነው፣ ምእመን የሚባል የለም እና እሱ ነገሩ በጣም ደስ ይላል እና ላለመልቀቅ ብዬ እዛው ነበረ ለመቅረት ያሰብኩትና እግዚአብሔር ይስጣቸው። አሁን ሁሌንም የምመርቃቸውን ሳስባቸው የገዳሙ አስተዳዳሪና የመጽሐፍ መምህር የሆኑት መምህር ወልደ ኢየሱስ መግጫ እንደ አባቴም ነበሩ። ብዙ ነገርም ሳማክራቸው እሳቸው አይሆንም እነማዊ ህሪት ጨጎዴን ያስመሰከሩት የኔታ ያሬድ ጋር እና አይነ ስውር ሆና እሷ ሄዳ አስመስክራ አንቺ ሁለት አይን ይዘሽ እንዴት ትቀሪያለሽ? ፈርቼ ነው፣ እዛ ብርድ ነው ይባላል፣ በጣም ብዙ ነው ይፈራል ቦታው እና አንቺ ሁለት አይን ይዘሽ እንዴት ትፈሪያለሽ? እሷ አይነ ስውር ሆና ሄዳ ተምራ ምናምን ብለው እሳቸው ናቸው በቃ እንዲሄድ ከአንዴም ሁለት ያው አልሄድም ብዬ እሳቸው ካልሄድሽ በቃ ብለው ሲሉኝ እኔ እዛው ለመቅረት ነበር ሀሳቤ።
ወደ ጨጎዴ
እዛ በእሳቸው ምክር ሄድኩኝ ማለት ነው ወደ ጨጎዴ።
ዲማ ጊዮርጊስ በአንድ አመት ነው ቅኔውን የጨረሱት?
አይ መሙላቱን እንኳን ያን ያህልም አልቆየውም፣ ግን ሌሎች ቅጸላዎች አሉ። ከተሞላም በኋላ ቅጸላ አለ፣ ማስነገርም አለ። ግን እኔ እዛ አልደረስኩም። ቅኔ ስነግር ቆይቼ ከዛ በኋላ ቅጸላዎቹን ቀላል ቀላል የሚባሉ ቅጸላዎችን ስቀጽል ቆይቼ ነው ወደ ጨጎዴ የሄድኩት።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ጨጎዴ እስከሄዱ በኋላ ምን ገጠመዎት? እንዴት ነበር የነበረው ሁኔታ? ጨጎዴ ለማስመስከር ነው የሄዱት። እስቲ እሱን ይግለጹልኝ።
ወደ ጨጎዴ ሲሄድ አንድ ነገር አምኜ ነበረ፣ ረዳት እንደሚያስፈልገኝ። ምክንያቱም ከባድ ነው ዲማ በመናንያኑ በእነማሆይ በማሆይ ልጆች በእህቶች እርዳታ ነው እንጂ አቅም ኖሮኝ አይደለም የኖርኩት። የሚረዳኝ ሰው አልነበረም። ስለዚህ ማድረግ ያለብኝ ከቤተሰቦቼ ተገናኝቼ እነሱን እንዲረዱኝ ማድረግ ነበረብኝ። ቤተሰቦቼም ሲፈልጉኝ ስለነበረ እነሱ ጋር ሄድኩ። እነሱም ያው በተሰበረ ልብ ሆኖ ከዚህ በኋላ ምንም አይነት ነገር ላይናገሩኝ፣ እንደዚህ አትማሪ ላይሉኝ፣ ግን እንዳልርቃቸው ቃል አስገቡኝ እና የምፈልገውን ነገር ሊረዱኝ። ከዛ በኋላ ጨጎዴ ሄድኩኝ። በቅርብ ርቀት ዲግሪን ጀመርኩ ማለት ነው። ጨጎዴ ስገባ register አድርጌ ነው የሄድኩት። በተመሳሳይ ሰዓት ፍኖተ ሰላም branch ያለው ዩኒቨርሲቲ ነው እና እዛ ጀመርኩ። ቅዳሜና እሁድ እየተመላለስኩ ማለት ነው። ከጨጎዴ ቅዳሜና እሁድ እወጣለሁ፣ እማራለሁ። ከሰኞ እስከ ዓርብ ጨጎዴ ነኝ። በዚህ መልክ ጀመርኩ ማለት ነው እያስተማሩኝ እነሱ።
ያን ጊዜ መንኩሰው ነበር ወይስ ጨጎዴ ሲሄዱ መንኩሰው ነው ወይስ ዲማ ጊዮርጊስ እያሉ ነበር የመነኮሱ?
ዲማ አልመነኮስኩም። ምክንያቱም ገና ተማሪ ነኝ። ስለ ገዳምም አያለው። ከዛ በፊት summer ላይ እንደዚህ አንዳንድ ጊዜዎችን አሳልፋለሁ ገዳም። ፍላጎቴም መመንኮስ ነው። ከልጅነቴም ጀምሮ ስለ ምንኩስና አስባለሁ። ግን አልመነኮስኩም። ያኔ አልመነኮስኩም። አመክሮ ግን ተቀብዬ ነው ወደ ጨጎዴ የሄድኩት። አመክሮ ማለት ያው ወስኜ በአብነት ትምህርቱ መግፋት፣ ትምህርቴን ማሳደግ እና ከዚህ ጋር የምንኩስና ሕይወትም አብሮ የሚሄድ ነገር ስለሆነ ፍላጎቴም እግዚአብሔር ቢፈቅድ ብዬ ራሴን በአመክሮ ውስጥ አድርጌ ነው ወደ ጨጎዴ የሄድኩት።
የመነኮሱትስ ከጨጎዴ ካስመሰከሩ በኋላ ነው?
አይደለም፣ ጨጎዴ እንደቆየው ከ2 ዓመት በኋላ።
ጨጎዴስ እንደደረሱ እንግዲህ ትልልቅ ሊቃውንትም ያሉበት ቦታ ነውና እንደው እንዴት ነበረ እዛ፣ እንዴት ነው የተቀበሉት? መቼም ሲገባም ጥያቄ ይኖራል፣ አንዳንድ ነገር ይኖራልና እንደው የጨጎዴ ቆይታው ምን ይመስላል?
ጨጎዴ ያው ስሄድ ብዙም አልጨነቀኝም። ምክንያቱም ተወልጄ ካደግኩበት ቦታ ብዙ ሩቅ አይደለም፣ ቅርበት አለው። ሩቅ የነበረው ዲማ ነው። ወደ አካባቢው ብዙ ሩቅ አይደለም፣ ቅርብ ነው እና ሲሄድ ያን ያህል አልጨነቀኝም። መውጣትንም ለምጄዋለሁ። ብዙ አልቸገረኝም። ቤተሰብም አግዘውኝ ስለነበረ ቤተሰብ ናቸው የሸኙኝ እዛው ጉባኤው ድረስ። ስንቅ ተቋጥሮልኝ ገንዘብ ተሰጥቶኝ አሁን በቃ ትክክለኛ ተማሪ ቤተሰብም አወቀ፣ እነሱም ተስፋ ቆረጡ።
ቤተሰብም ስላወቀ ማለት ነው።
ከዚህ በኋላ በቃ ከምትርቀን የምትፈልገውን ነገር እናድርግ በሚል እነሱም መርዳት ሲጀምሩ ስንቅም የሚያስፈልገኝንም ነገር አድርገው ትምህርቴንም ለማስተማር ወስነው ነው የላኩኝ ወደዛ።
ጨጎዴ ምን ያህል ጊዜ ቆዩ?
4 ዓመት።
በአራተኛ ዓመቶት ነው ያስመሰከሩት?
በአራተኛ ዓመት ያው።
ከዛ በተጓዳኝ ነበር ዘመናዊ ትምህርቱም እየወሰዱ የነበረው?
አዎ፣ ቅዳሜና እሁድ እወጣለሁ። ጎን ለጎን ነው የተማርኩት።
ፍኖተ ሰላም የዲግሪ ፕሮግራም ነበር?
የዲግሪ ፕሮግራም አለው። Branch ኦች አሉ። እዛ ዋና ዩኒቨርሲቲ አይደለም ግን የሌሎች ዩኒቨርሲቲዎች branch ኦች አሉ።
ከዛ በኋላስ ጨጎዴም እያስመሰከሩ እዚህ ፍኖተ ሰላም ደግሞ ዩኒቨርሲቲ እየተማሩ ቆዩ። ከዛስ ወዴት ነው የተጓዙት?
ከዛ በኋላ ያው ዓመተ ምህረቱ 2011 መጨረሻ አካባቢ ነው የወጣሁት ከጨጎዴ። 2012 ላይ ወዴት ሄድኩ ማለት ነው? ባህር ዳር ሄድኩኝ ማለት ነው። ወደ ባህር ዳር ነው ጉዞ ያደረኩት። ባህር ዳር የሄድኩበት ምክንያት ጨጎዴ ያለው አንድ ወንድም ነበረና መረጃ ሰጠኝ። ዲግሪን ጨርሻለሁ በ3 ዓመት ውስጥ። ጨጎዴ ከመውጣቴ በፊት ነው የጨረስኩት። ስገባ ነው የጀመርኩት። ሶስተኛ ዓመት ላይ ጨርሻለሁ እና graduate አድርጌ ስለነበረ ለምን እዚህ ማስተርስ ፕሮግራም አለ፣ በግዕዝ ፕሮግራም ተጀምሯል።
እዛው ባህር ዳር ነው።
የመጀመሪያ batch ተማሪ ነው እሱ። ባህር ዳር ዩኒቨርሲቲ ግዕዝ ማስተርስ ጀምሮ የመጀመሪያ ተማሪ ነው እሱ። እና የመጀመሪያ ተማሪ ሆኖ ለምን አትማሪም? አንቺን እኮ ለአንቺ እንዳውም ጥሩ ነው፣ ዲግሪሽን ሰርተሻል፣ so የግዕዝ background ኡም ስላለሽ እዚህ ብትመጪ ላንቺ ጥሩ ነው የሚል ሀሳብ ሲሰጠኝ ወደዛ ሄድኩኝ ማለት ነው።
ባህር ዳር ዩኒቨርሲቲ ገቡ።
እንደ ሄድኩኝ የ registration ሰዓት አልነበረም። ትንሽ ቀደም ብዬ ነው የሄድኩት። ጉባኤ ቤት አረፍኩ። አቋቋም ቤት ነው ያረፍኩት።
የት ማለት ነው?
ባህር ዳር ኪዳነ ምሕረት ቤተክርስቲያን አንድ ታላቅ ያቋቋም መምህር አሉ። እሳቸው ጋር ነው ያረፍኩት። እዛ የሄድኩት አቋቋም የመማር በጣም ፍላጎት ስለነበረኝ ነው ለመቀጠል። ያው እኔ እዛም ለመስራትም ፍላጎት አልነበረኝም እውነቱን ለመናገር። መቼም ቢሆን ከትምህርት ዓለም መወጣ አይመስለኝም። ማለት ለመማር ብቻ ነው ሀሳቤ። እዛም ስሄድ ለመማር ብቻ ነው እና ስማር ማስተርሴን እየተማርኩ አቋቋም በደንብ ለማወቅ ነው ፍላጎቴ እዛ ስሄድ ባህር ዳር። እና እዛ ገባው፣ መምህሩ ተቀበሉኝ፣ መማር ጀመርኩኝ። የ registration ሰዓት እስከሚደርስ አዎ ጀመርኩኝ። ግን ትንሽ አቅሜ ደከም ያለ ነው፣ የልብ case ስላለብኝ ብዙ መጮህ አልችልም። ትንሽ ጮሄ ይደክመኛል። የአቋቋም ዜማ ደግሞ በጣም ረዥም ነው፣ በጣም ኃይል ይፈልጋል። ቀኑን ሙሉ መጮህ አለብህ። የሂሳብ ትምህርት አይደለም መቼም በሀሳብ የምታሰላው ነገር አይደለም። ካልጮህ ሊገባህ አይችልም። የአቋቋም ትምህርት እንዲገባ መጮህ አለብህ ግዴታ። ዜማውን ስታወጣው ነው ስህተቱ የሚገባህና ብዙ መድከም አልቻልኩም። ግን ትምህርቴን ጀመርኩ እዛ ሆኜ የተቻለኝን ያህል እየቀጸልኩ።
አቋቋም አለ ነው።
አዎ፣ ማስተርሴንም ጀመርኩ። ማስተርሴን ስጀምር ያው ዩኒቨርሲቲው scholarship ሰጥቶኝ ነው የጀመርኩት።
የባህር ዳር ዩኒቨርሲቲ ውስጥ ማስተርሶትን የጀመሩት በግዕዝ ቋንቋ ነው።
በግዕዝ ቋንቋ ጀመርኩ። እዛው አቋቋም ቤት ሆኜ ማለት ነው። ጎን ለጎን እየተማርኩ 2012 ማለት ነው። ያው አንድ ሴሚስተር ጨረስን። ሁለተኛው ሴሚስተር ላይ ኮሮና መጣ። ከዛ በኋላ ያው ግቢ ተዘጋ ማለት ነው። ከዛ በኋላ ነው ወደዚህ የመጣሁት።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እዛው ባህር ዳር ሆነው እንግዲህ በምንኩስና ሕይወት ወይ በምናኔ ሕይወትም ሆነው ዩኒቨርሲቲ ውስጥ ባህር ዳር ዩኒቨርሲቲ ሲማሩ እንደው የነበረው እንትን ተግዳሮቶች ምን ነበሩ? ምን ይገጥሙታል? መቼም የተማሪ ሕይወት ይታወቃል። እዛ አካባቢ ለምንኩስና ለምናኔ ሕይወት አይነት የሚስማማ አይደለም ብዙ ጊዜ ዩኒቨርሲቲ ውስጥ ያለውና እንዴት ነበረ ቆይታዋ፣ የዩኒቨርሲቲ ቆይታዋ የባህር ዳር ዩኒቨርሲቲ?
እግዚአብሔር ይመስገን ጥሩ ነበር እዛ የነበረው ሁኔታ።
በተለይ ደግሞ ጠብቄው የነበረው ግዕዝን ቋንቋ በደንብ በቃ academically ምን ይመስላል የሚለውን ነገር የማየት ጉጉት ስለነበረኝ በአብነት ትምህርት ቤት ያለውን አይቼዋለሁ። Academically ደግሞ እንዴት አዘጋጅተውት ይሆን፣ እንዴት ተቀርጾ ይሆን፣ እንዴት ይሆን ዲዛይን ያደረጉት የሚለውን ነገር ለማየት ጉጉት ስለነበረኝ ደስ ብሎኝ ነው የገባሁት። በእርግጥ ከገባሁ በኋላ ብዙ ነገሮች ባያስደስቱኝም ዩኒቨርሲቲውን በዚሁ አጋጣሚ ያመሰግናለሁ። ምክንያቱም በተስፋ አድርጎ ነው ማለት ሴት በዛ ላይ መነኩሴ ይህን እንደዚህ አይነት ነገር ልዩ case አድርገው ነው scholarship ኡን የሰጡኝ። ዩኒቨርሲቲው ለእኔ ጥሩ ነገር ነው ያደረገልኝ scholarship ኡን በመስጠት እና እንድማር ነገሮችን በማመቻቸት ማለት ነው። ያው እዛ ያለው ነገር ብዙ ከገባው በኋላ በትምህርቱ በኩል ትምህርቱ ላይ ያለው ነገር አዲስ ነገር ግን ያው ዩኒቨርሲቲው ግዕዝን አስቦ በግዕዝ ስም መክፈቱ still የሚያስመሰግነው ነገር ነው። በግዕዝ ስም ትምህርት ክፍሎችን አዘጋጅቶ በማስተርስ ፕሮግራም አሁን እንዳውም እያሰፋው ነው ያለ። ግን በዛ ሰዓት ጊዜ አጠፋው ብዬ ራሴን ወቅስ ነበረ። ለምን
ዩኒቨርሲቲ ውስጥ መቆየቶ ማለት ነው።
አዎ፣ እና ደስተኛ አልነበርኩም። ትምህርት ከጀመርኩ በኋላ ያሉት ነገሮች በትምህርቱ በኩል ያለው curriculum አቀራረጹ ላይ ሀሳብ እሰጥ ነበር። አንዳንዴ ግዕዝ ከሆነ ግዕዝ ኮርሶቹ ራሳቸውን ነው በደንብ specialize ማድረግ የሚኖርብን የሚሉ ነገሮችን እና ሌሎች ተጓዳኝ ኮርሶች ይበዙ ስለነበረ ግዕዙ ላይ ይሰራበት የሚል ሀሳብ እሰጥ ነበር። በግሌ ብዙ ደስተኛ አልነበርኩም። ሌላ ባጠናበት እያልኩ እንትን እል ነበር። ኮሮና መጣ፣ እሱም ምክንያት ተጨመረልኝ። በዛ ላይ ደግሞ አንዳንድ በግለሰብ ደረጃ በእኔ መኖር ደስተኛ አልነበሩም፣ እንደዚህ አይነት ሀሳቦችን በመስጠቴ ማለት ነው። እና
ያው ጠንከር ያለ አስተያየት ስለሚሰጡ ነው እርሱ።
ጠንከር ያለ ነው የምሰጠው፣ ማለት ያየሁትን ፊት ለፊት ነው የምናገረው። ምክንያቱም እኔ እዛ የሄድኩት ለእንጀራም ለምንም አይደለም፣ ያው ለማወቅ ስለሆነ ከእንጀራው ይልቅ ምክንያቱም ተማሪ በጣም ብዙ ወጪ አውጥቶ የሚማረው እዛ ጋር ለማወቅ ፈልጎ ነው እና ከመጣ ይቀር ሌላውን ትምህርት ሌላው ይሰጠዋል፣ ሌላው department ይሰጠዋል። ግን ግዕዝ ላይ ከሆነ ግዕዙ ላይ ይሰራበት በደንብ ይሄ ነገር ቢስተካከል የሚል ነገር በድፍረት በመናገሬ አንዳንድ ትችቶች ይመጡብኝ ነበረ።
ከዩኒቨርሲቲው ከአንዳንድ ሰዎች ማለት ነው።
አዎ፣ personally ነው። አንዳንድ ከአንድ ሁለት የሚባሉ ሰዎች ናቸው እንጂ ዩኒቨርሲቲው እንደሚታወቀው ታላቅ ዩኒቨርሲቲ ነው። በጣም የሚወደድ ዩኒቨርሲቲ ነው። ሁሉ ነገሩ፣ የአየር ንብረቱ፣ ሁሉ ነገር፣ የትምህርት አሰጣጡም ጥሩ ነው። ግን በትምህርት ክፍሉ ውስጥ ካሉ የተወሰኑ ሰዎች በራሳቸው በግላቸው የሚያደርጉት ከዩኒቨርሲቲ የማይጠበቅ ወይም ከዩኒቨርሲቲ መምህር የማይጠበቅ አይነት ነገር ይናገሩ ነበረ ምናምን። እሱ ነገር ደስ ስላላለኝ ነው እንጂ ሌሎቹ በኦንላይን ቀጥለዋል። ከኮሮናም በኋላ እኔ አቆምኩኝ ማለት ነው። Second semester ጀምሮ አቆምኩ።
ባህር ዳር ዩኒቨርሲቲ እያሉ እንደው ልጆችን ሰብስቦ በወንበር ትምህርት ማስተማርስ አለ? ምናልባት ሰንበት ትምህርት ቤት ውስጥ ወይ ደግሞ በግቢ ጉባኤያት የሚገኙ ተማሪዎችንም ሊሆን ይችላል። ቅኔ ማስተማር፣ የግዕዝ ቋንቋ ማስተማርስ ሞክረው ያውቃሉ ወይ?
አልሞከርኩም እውነቱን ለመናገር። ነገር ግን እንደዚ አይነት እድል እንዲሰጠኝ ጠይቄ አውቃለሁ። ምንድን ነው ያደረግኩት? ያው በሀገረ ስብከቱ በኩል ሄጄ እንደዚ አይነት ቦታ ማስተምርበት ቦታ ቢሰጠኝ ብዬ በራሴ ገፍቼ ሄጄ ማለት ነው። እየተማርኩ ነው። በእርግጥ ስራ አልፈታሁም። ጉባኤ ቤት ነው ያለሁት። እንደዛ አይነት ሙከራ አድርጌያለሁ። እነሱም ምላሼን ሰምተው የቅጥር ቅጥር ፈጽመውልኝ ነበረ። አንድ ቦታ ቤተ ደናግል አቡነ ገሪማ የሴቶች ገዳም እዛ መድበውኝ ነበረ። አቡነ አብርሃም ናቸው። እዛ መድበውኝ ሄጄ ያው እኔ ፍላጎቴ ቅኔ ማስተማር ነበረ። ቅኔ ማለት በቃ ትንሽም ቢሆን ልጆቹ ቅኔ የሚቆጥሩ ልጆች ምንድነው ጥቅሙ ለእኔ ጭምር ስለሆነ ቅኔውን ለማስረጽ የራሴን እውቀት ለማዳበር እንዲጠቅመኝ ብዬ ቅኔውን ለማስተማር ነበር ፍላጎቴ። እዛ ሲሄድ የእናቶች ገዳም ውስጥ ሌላ ተማሪ መግባት አይችልም ተባለ። ሌላ ተማሪ መግባት አይችልም፣ ተማሪ አዳሪ ተማሪ ማለት ነው። ከእናቶች ውጭ ሌላ ተማሪ መግባት አይችልም ተባለ። እነሱ ደግሞ ቅኔ ተማሪ አይደሉም። ከተማሩም ውዳሴ ማርያም ዳዊት ነው የሚማሩት እና ውዳሴ ማርያም ዳዊት ማስተማሩም በረከት ነው። የትምህርት ትንሽ ትልቅ የለውም። ከእግዚአብሔር ቅኔ የሚያስተምረውም ውዳሴ ማርያም የሚያስተምረውም ፊደል የሚያስተምረውም ከእግዚአብሔር የሚያገኘው በረከት እኩል ነው። ግን እኔ በዛ ሰዓት የራሴንም ጭምር ጥቅም ስለሆነ የማስበው ባስተምር እኔ እውቀቴን አሰፋለሁ የሚል ሀሳብ ስለነበረኝ ቅኔ ማስተማሩ ላይ ነበር ትኩረቴና በዛ ምክንያት ሳልጀምር ተውኩት ማለት ነው።
ባህር ዳር እያሉ ነው የምንኩስና ሕይወቱን ወይም ደግሞ ምንኩስና የመነኮሱት ባህር ዳር እያሉ ነው?
አይደለም።
ስለሱ ስላላጫወቱኝ።
እንደገለጽኩት ጨጎዴ ከመግባቴ በፊት በአመክሮ ተቀብዬ፣ አመክሮ ማለት ያው የምንኩስና ልምድ ህይወት እንደዚህ መመንኮስ ፈልጋለሁ ተብሎ ያው ውሳኔ ሲወሰን ወደ አመክሮም የሚገባው። የአመክሮ ጸሎት አለ። ጸሎት አስደርጌ ነው ጨጎዴ ከመግባቴ በፊት ከዲማ በኋላ ማለት ነው። ከዲማ ወጥቼ ወደ ጨጎዴ ነው የሄድኩትና ጨጎዴ ስገባ የአመክሮ ተቀብዬ ነው የገባሁት። አመክሮ ተቀብዬ ገባው። ከ2 ዓመት በኋላ እዛው ጨጎዴ ሁኜ ሳመር ላይ ነው የመነኮስኩት ማለት ነው።
የቆብ አባቶስ ማን ናቸው? እንደው መቼም ምንኩስና ሲቀበሉ የሚነገርም ነገር ይኖራልና እንደው እስቲ እሱንም ማጫወት የሚቻል ከሆነ ቢያጫውቱን።
ምንኩስና የተፈጸመልኝ እዚሁ ታላቁ ገዳም ደብረ ሊባኖስ አንድነት ገዳም ነው። የቆብ አባቴ አባ ወልደ ተክለ ሃይማኖት ይባላሉ። እዛው ገዳም ነዋሪ ናቸው። ትልቅ አባት ናቸው። ተማሪ እንደሆንኩ ያውቃሉ። ከዛ በፊትም እመጣለሁ። ያው ትምህርት ቤት የአብነት ትምህርት ቤት ሲኮን ተማሪ ዟሪ ነው ይባላል አንዳንድ ጊዜ። እንደውም የተማሪና የምንድን ነው የመናኝ እግር እንጂ አገር የለውም ሁሉ ይባላል። በተለይ ወርሃ ጾም ካለቀ በኋላ ወርሃ ትንሣኤ ላይ፣ ጾመ ነቢያት ካለቀ በኋላ ደግሞ ጥር ወር ላይ ማለት ነው፣ ዘመነ መራዊ የሚባለው ወር ላይ ተማሪ ስንቅ የሚሰበስብበት ዞር ዞር የሚልበት ጊዜ ነው እና ያንን ሰዓት እንግዲህ ሴቶች ስንቅም ስለማንሰበስብ ነው መሰለኝ ገዳም ነው ማሳልፈው ያንን ሰዓት።
ወደ ተለያየ ገዳም እየሄዱ ማለት
የተለያዩ ገዳማት እንሄዳለን። እነሱን ለምሳሌ ጾመ ፍልሰታ ላይም ብዙ ትምህርት የለምና ገዳም ሄዶ ማሳለፍ እንደዚህ አይነት ልምድ አለ እና ቀድሜ ስለማውቀው ደብረ ሊባኖስን ዲማም እያለሁ እሄድ ነበር። ከዛ በፊትም ዲማ እያለሁ ነው ለመጀመሪያ ጊዜ ደብረ ሊባኖስን ያየሁት። ከዛ በኋላ እንደዚህ አይነት ጊዜዎችን እየተጠቀምኩ የተለያዩ ገዳማት እሄዳለሁ። ከዛ በኋላ ለምንኩስና ሲሄድ አባቴን አገኘኋቸውና የንስሐ አባት አሉኝ። ከአባ ወልደ ተክለ ሃይማኖት አይደሉም፣ ሌላ ናቸው። የንስሐ አባቴ እዚሁ ደብረ ሊባኖስ። እሳቸውን ነገርኳቸው ሀሳቤን። ማለት ደንግጫለሁ። እኔ በበኩሌ ያስደነገጠኝ ምንድን ነው፣ ይቆጡኛል ብዬ ነው ያሰብኩት፣ የጠበኩትም እሱን ነው። ሁሉም ሰው እንደዚህ አይነት ሀሳብ ሲመጣበት እንዴ በዚህ እድሜ ምናምን ይላል ቢነገረው፣ አይነገርም እንጂ እንደዚህ አይነት ነገር ማለት ነው። እሳቸው ሁለተኛ እንኳን አላስደገሙኝም እና መመንኮስ ፈልጌ ነው የመጣሁት አባቴ ስላቸው መቼ ነው ነው ያሉኝ ማለት ነው። እና ማለት የገረመኝ ነገር ነው። አልጠየቁኝም። መቼ ነው አሉኝ። ቀኑን ሊሆን የሚችለውን ቀን ነገርኳቸው። የምፈልገውን ቀን ነሐሴ 16 አልኳቸው። ይሁን እንግዲህ አሉ ማለት ነው። ከዚያ በኋላ በሌላኛው ቀን ግን ጥያቄ ጠየቁኝ። ጥያቄ ጠየቁኝ ምንድን ነው ከመንፈሳዊ ሕይወት ጋር ተያይዞ የሚመጡ ነገሮች ፈቃደ እግዚአብሔርን በምን አወቅሽ የሚባሉ አይነት ጥያቄዎች፣ ፈቃደ እግዚአብሔር መሆኑን በምን አወቅሽ የሚሉ። ከዛ በኋላ ያው የኔ ምላሽ አለ። ወቅቱንም ጊዜውንም እኔ ብቻ አስቤው የሆነ ነገር አልነበረም። በአጠገቤ እናቶች ጨጎዴ ብዙ እናቶች ነበሩ እና ያው ፈቃደ እግዚአብሔር ሆኖ ነው። ፈቃደ እግዚአብሔር እንግዲህ እንደዚህ ነው አልልም፣ ሌላ ነገር ነው የሚመስለው። ግን ፈቃደ እግዚአብሔር ሆኖ ቀኑንም ሁሉንም ነገር ጊዜውም ሆነና እኔ እንደውም አስመስክሬ ጨርሼ ስወጣ ነበረ ለመንኩስ ያሰብኩት። ግን ያው እግዚአብሔር ያለው ቀን አያልፍም። ስለማያልፍ ጾመ ማርያምን ቀደም ብዬ መጥቼ ጾመ ማርያምን በሱባኤ አሳልፌ ከዛ በኋላ ነሐሴ 16 ስርዓተ ምንኩስና ተፈጸመልኝ።
ከዚሁ ጋር እማሆይ ዩኒቨርሲቲ ቆይታዎትም እንግዲህ አብረው ያደጓቸው ጓደኞቹ ሌሎችም መንኩሰው ሲያዩ እንደገና ሌላው አካባቢ ነዋሪው ሲያዩት ምን ይላሉ?
በጣም ከባድ ነው መምህር። አሁን አንተ እንደምትለው አሁን እንደምናወራው አይነት ቀላል አይደለም። በጣም ከባድ ነው። በተለይ አካባቢው እኔ መጀመሪያ ጊዜ ጠፍቼ ከቤተሰብ የሄድኩበትን ሰዓት ሁሉም ሰው ገዳም እንደገባው ነው ያሰበው እና እንደመነኮስኩ። እኔ ለትምህርት ነው የሄድኩት መጀመሪያ እና ከዛ በኋላ ስመለስ ሁሉም ሰው በቃ እንደሆነ ድንቅ ነገር ነው የሚያዩኝ። ቤተሰብም ጋር ያለው ሁሉም ሰው ጋር ያለው አስተያየት በቃ ማለት ጤነኛ ሁሉ አልመስላቸውም። ማለት አስተሳሰቤ የጤና አይመስላቸውም። ምን አይነት አስተሳሰብ ነው እንደዚህ ማሰብ? ምን ሆና ነው? እና አንዳንዶች ሁሉ በቃ ችግር ገጥሟት ይሆን፣ የጤና ችግር ይሆን፣ የምን ይሆን በቃ አይደለ አንዳንድ ሰው ሲመነኩስ ወይ የጤና ችግር ማግባት የማይችል የሆነ ችግር ያለበት ሰው ነው አድርጎ የሚያስበው ማህበረሰቡ። እና እንደዛ አይነት ችግር ገጥሟት ይሆን፣ ምን ሆና ይሆን ብለው የሚያስቡ ነበሩ። አንዳንዶቹ ደግሞ አይ እርሷ እዚህም እያለች መነኩሴ ናት ምን ይገርማል የሚሉም ነበሩ። ያው ከቤተክርስቲያን ስለማልጠፋ ከልጅነቴም ጀምሮ ያው ቤተሰቦቼ ጋር የምጣላበት እሱ ነበር። ሌሊት 6 ሰዓት ተነስቼ ቤተክርስቲያን ልሄድ የምልበት ሰዓት፣ እናቴ ተከትላኝ የምትሄድበት ሰዓት፣ እንዲህ አይነት በጣም አስቸጋሪ ነበርኩ። ቤት የማስቸግረው በዚህ ነው። በቤተ ክርስቲያን ጉዳይ በጣም ሁሌ እንጣላ ስለነበረ እሷ ድሮ ለይቶላታል የሚሉም አሉ። እና ያለው አስተሳሰብ በጣም ከባድ ነው። ማህበረሰቡ ላይ ያለው ጫና በእርግጥ አይፈረድበትም። ስለ ምንኩስና ያለው ግንዛቤ ትክክል አይደለም። ምንኩስና የሚያስቡት ሰዎች ወይ እድሜያቸው ሲያበቃ አርጅተው ወልደው ከብደው ልጆቻቸውን ድረው የሚያደርጉት ነገር እንጂ በልጅነቱ የሚደረግ ነገር አይመስለውም። ልክ እንግዲህ ምንኩስና ማለት ለእግዚአብሔር መለየት ነው። ግን እነሱ የሚያስቡት በቃ ሞተ ስጋ ሞተ ነፍስ አድርገው ነው የሚያስቡት። ከሁሉም ነገር መለየት አድርገው ነው የሚያስቡት እና ከባድ ነው። ማህበረሰቡ ላይ ያለው የአስተሳሰብ ጫና ከባድ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እሱን ተቋቁመው እንዴት እዚህ ደረሱ የሚለው የመጨረሻ ማጠቃለያ ጥያቄ ይሆናል። ከባህር ዳር ወደ አዲስ አበባስ እንዴት ነው የመጡት?
ከባህር ዳር ወደ አዲስ አበባ የመጣሁት ቅድም እንደነገርኩ እዛ የነበረው ዩኒቨርሲቲ ትምህርት በግማሽ ሴሚስተር ተምሬ second semester ላይም register አድርጌ ትምህርት ጀምሬ ነበር። ኮሮና መጣ። ከዛ በኋላ መጣሁ ወደዚህ ማለት ነው። ወደዚህ ተሻገርኩ፣ አልተመለስኩም። ከዛ በኋላ
አዲስ አበባስ እንደመጡ መጀመሪያ ቀጥታ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ነው የገቡት ወይስ የት አረፉ?
እንደመጣ 2012 እስከ 2013 ገዳም ነበርኩኝ ደብረ ሊባኖስ። 2013 ላይ መጣው። የመጣሁት ትምህርቴን ለመቀጠል ነው። ተመሳሳይ department ካገኘው እዚሁ ቀጥላለሁ። አንዳንድ add ማድረግ ያለብኝ ኮርሶች add አድርጌ የወሰድኳቸውን ተመሳሳይ department ካገኘው ብዬ ዩኒቨርሲቲዎችን እያጠያየኩ ነበር። 6 ኪሎ ሌሎችም ጋር እየጠየቅኩ ነበር እና ቅድስት ሥላሴ እንዳለ ሰማው፣ ትምህርቱ እንዳለ። ከዛ ስጠይቅ philology ነው department ኡ። Philology department ላይ ኮርሶቹ ተመሳሳይ ናቸው። First semester የወሰድኳቸው ኮርሶች ግን ያው ጀመርኩ እዚሁ ማለት ነው። ትምህርት ጀመርኩ እዚሁ። ከዛ በኋላ 2013 ያው ተማሪ ሆኜ ሌላ ቤተክርስቲያንም አገልግሎት ተቀጥሬም ስራ ጀምሬ ነበረ። Through process እዚህ ዩኒቨርሲቲ ደግሞ ወደ ስራ ለስራ አመለከትኩኝ። ቅድስት ሥላሴ ያው ከዛ በኋላ ጠሩኝ፣ ያው ስራ ጀመርኩ ማለት ነው።
ስለዚህ ቅድስት ሥላሴ ዩኒቨርሲቲ ያው ምንድን ነው የሚያስተምሩት?
ግዕዝ ቋንቋ።
በዚሁ ዩኒቨርሲቲ ደግሞ በማስትሬት ዲግሪው በ philology ትምህርት በዚህ በዘንድሮ በ2014 ዓ.ም ተመርቀዋል። ምንድን ነው ከዚሁ ጋር ተያይዞ እማሆይ መጽሐፍም እያዘጋጁ እንዳለ የመዝሙር ካሴትም እየሰሩ እንዳለ ሰምቻለሁና እስቲ ስለሱ የሚያጫውቱኝ።
መልካም፣ እንግዲህ ያው እዚህ ዩኒቨርሲቲ ቆይታዬ 2013 በተማሪነት የጀመርኩት በኋላ ደግሞ ባለኝ ስራ ልምድም ያለውንም ሁኔታ ታሳቢ በማድረግ በዩኒቨርሲቲው በግዕዝ ቋንቋ መምህርነት ከተቀጠርኩበት ጊዜ ጀምሮ research እየሰራው የግዕዝ ቋንቋ ኮርሶችንም እየሰጠው በዚሁ እያገለገልኩ ነው። እንግዲህ በቻልኩት አቅም በተለይ ግዕዝ ቋንቋ ኮርሶችን መስጠት ከጀመርኩበት ጊዜ ጀምሮ የተማሪዎቹን ፍላጎት ወይም ደግሞ ለተማሪዎች የሚያስፈልጋቸውን አንዳንድ ነገሮች ሳይ፣ ክፍተቶችን ሳይ ለምን አልጽፈውም በሚል መጽሐፍ ትንሽ መጽሐፍ አዘጋጀው። ለግዕዝ ቋንቋ ተማሪዎች የሚያግዝ መጽሐፍ ነው። ያው እንደነገርኩህ በሰንበት ትምህርት ቤት ነው ያደግኩት። የዝማሬ አገልግሎት በርካታ ጊዜ ሲሰጥ ነበረ እና እሱም ነገር ስላለ መንፈሳዊ ዝማሬዎችን ማዘጋጃለሁ።
አንድ አልበም አዘጋጅቼ ጨርሻለሁ። ግን ያው አልወጣም። የተሰራ ስራው ተሰርቶ አልቋል። ግን አንዳንድ ዝግጅቶች ያስፈልጋሉ። መጽሐፌንና የዝማሬ አልበሙን በአንድ ላይ ለማስመረቅ ፍላጎት ስላለኝ ሁለቱን ለመስራት መጽሐፉንም ለማሳተም የህትመቱ ወጪ በጣም ከባድ ሆነ። ሌሎችም ዝግጅቶችን ለማድረግ ትንሽ አቅም ስለሚጠይቁ ነው የዘገየው እስካሁን።
ወደ ማጠቃለያ ሊሄድ ነው። በተለይ የምንኩስና ሕይወት፣ ዘመናዊ ትምህርት፣ የአብነት ትምህርት አስማምቶ ተምሮ ለዚህ ደረጃ መብቃት፣ በዩኒቨርሲቲም ደግሞ እንደዚሁ በከፍተኛ ዲግሪ፣ በባህር ዳርም በማስትሬት እዚህኛውም በማስትሬት ዲግሪ ደረጃ ድረስ እስከ መድረስ ያንን ፈተናዎች ተቋቁሞ መድረሱ ምን ይሰማዎታል?
ለእኔ የጀመርኩ ያህል አይሰማኝም። ግን እዚህ አሁን ያለሁበት ቦታ ለመድረስ እኔ ሳልሆን እግዚአብሔር ብዙ ዋጋ ከፍሏል። እያንዳንዱ ነገር በእኔ አቅም የሚታለፍ አልነበረም። ከቤተሰብ ወይም ደግሞ ካደግኩበት ቦታ ጀምሮ አሁን እስካለሁበት ቦታ ብዙ ሽክርክሪቶች፣ ብዙ ፈተናዎች፣ ብዙ ነገሮች አሉ። በተለይ ደግሞ የሞራል ጫናዎቹ ቀላል የሚባሉ አይደለም። በሴትነት አቅም ሲመጣ የቤተ ክርስቲያን አገልጋይም ቢሆን ትልቅ የሚባል የወንጌል ትምህርት የገባ ወንጌልን የሚያውቅ መጻሕፍትን የሚያውቅ ቢባልም እንኳን ይሄንን በተለይ በልማድ የመጡ አንዳንድ ሀሳቦችን ይዞ የመቀመጥና ያንን challenge ማድረግ የማይችል ሰው ባለበት ሁኔታ ተቃዋሚዎች ብዙ ናቸው። በተለይ ያልተለመደ ነገር ሲደረግ ብዙ ሰው በጣም ይቃወማል። ያልተለመዱ ነገሮች ሲኖሩ ጫና ይበዛል፣ ፈተናዎች ይበዛሉ። እኔ የመጣሁበት መንገድ ብዙ ጊዜ የተለመደ አይደለም። በእርግጥ ሴቶች አሉ፣ ከኔ በፊትም ብዙ ሊቃውንት አሉ፣ እናቶች አሉ፣ መምህራን። ግን እነሱም ቢሆን በቁጥር አናሳ ስለሆኑ ፈተናው አልቀነሰልኝም። እናቶች በዚህ መንገድ ቢያልፉም ለእኔ ምንም የቀለለልኝ ፈተና የለም። ሴት በመሆኔ የገጠሙኝ ፈተናዎች ብዙ ናቸው፣ ተዘርዝረው የሚያልቁ አይደለም። የሞራል ጫናዎች በሄድኩበት ሁሉ ቦታ በቃ ሴት ሆና የሆነ ነገር ማድረግ የምትችል አይመስለውም። ብዙ ጊዜ ማስተማር፣ ሌሎችንም ነገሮች እኔ አሁን በተለይ ብዙ እየተረዳሁት ያለ ነገር ቢኖር እንደምትችል እንኳን ቢታመን ግን ሴትን ልጅ መርዳት፣ ማቅረብ፣ የሴትን ልጅ ጸጋ አምኖ ወደ አገልግሎት የማምጣቱ ነገር ምንም አልተሰራም።
ሴት ሆና ማስተማር ነው።
አሁን ቤተክርስቲያን ላይ የምናየው ሴቶች ብዙ ጊዜ በዝማሬ አገልግሎት ብቻ ነው የሚሳተፉት። ሌሎች አገልግሎቶች አሉ ሴቶች ሊሳተፉባቸው የሚችለው፣ ቀኖና ቤተክርስቲያን በሚፈቅደው መልኩ ሴቶች ሊሰጧቸው የሚችሉ አገልግሎቶች አሉ። ግን እነሱንም ቢሆን ሴት ለመዘመር ብቻ ወይም ደግሞ ለመዘመር ብቻ የተፈጠረች እስኪመስል ድረስ ሴቶች መዘመር ብቻ እንደሚችሉ ነው የሚታሰበው። ሌሎችን አገልግሎቶች ለምን አይሰጡም ሲባል አይ እንደዚህ እኮ የለም ነው። ስርዓተ ቤተክርስቲያን ይፈቅዳል አይፈቅድም ሳይሆን እንደዚህ ያልተለመደም የሚል ነገር ልማድን ከስርዓት ልማዱን ከቀኖናው ለይቶ የማሳየቱ ነገር አልታየም። በተለይ በሴቶች ላይ ትልቅ ጫና አሳድሯል ልማዱ። ያልተለመዱ ነገሮች ከባዶች ናቸው። እኔም ጋር የመጡት ፈተናዎች ከዚህ ጋር የተያያዙ ናቸው። እዚህ ቅድስት ሥላሴ ዩኒቨርሲቲ ስቀጠር የመጀመሪያ ሴት መምህርት በመሆኔ ብዙ challenge ገጥሞኛል። ቻሌንጁ ምንድን ነው? ሴት በመሆኔ የመጀመሪያ ሴት ናትና እንዴት ታስተምር ይሆን? ማስተማር ትችል ይሆን? አትችል ይሆን? ተማሪዎች ይቃወሟት ይሆን? እንደዚህ አይነት ነገር አለና አብዛኛው ተማሪ እንግዲህ ሴት መምህራን ያላስተማሩት ተማሪ የለም። በአካዳሚ ትምህርት ቤት፣ በዘመናዊ ትምህርት ቤት ሴቶች መምህራን ብዙ ናቸው። እዛ ያስተማሩ ሴቶች እዚህ የሃይማኖት ትምህርት ሲሆን ለምን ማስተማር እንደማይችሉ እንግዲህ በሚፈቅደው ቅድም ተናግሬ ያለው ቀኖና ቤተክርስቲያን በሚፈቅደው መልኩ ሴቶች ማድረግ የሚችሉትን ነገር እንዲያደርጉ ጸጋቸውን ማካፈል እንዲችሉ ቢደረግ መልካም ነው ላለው እግር መንገዴ።
በምን ተወጡት ግን? አሁን ቅድስት ሥላሴ ዩኒቨርሲቲ እንግዲህ አብዛኛው የሚማረው ሰው መንፈሳዊ ሰው ግዕዝ ቋንቋ አዋቂ ሰው ነው በአብዛኛው። እና ምንድን ነበር የሚገጥሙት ተግዳሮት ወይ challenge የምንለው፣ እንዴትስ ነበር የሚቋቋሙት?
እዚህ የገጠመኝ የመጀመሪያው ነገር ምንድን ነው? 2013 I think የመምህራን የቅጥር ማስታወቂያ ወጥቶ ነበረና እዛ ላይ እኔም apply ለማድረግ ሞክሬ ነበረ። መስፈርቱን አሟላለሁ ብዬ ስላሰብኩ ማለት ነው። እና ያን ጊዜ እኔ ከነገር ውጭ ነው የሆንኩት ማለት ነው። ጭራሽ ምኑም ላይ አልቀረብኩም። ለምን ሲባል ሴት አስተምራ አታውቅም እዚህ ግቢ ጭራሽ ሴትን አይመለከትም የሚል ነገር ነው የሰማሁት ስጠይቅ በኋላ ማለት ነው።
በኋላ እኔ ነኝ face ያደረግኩት ይሄንን ነገር፣ የሚመለከታቸውን ዩኒቨርሲቲ በላይ ኃላፊዎችን፣ ያው ወቀሳ አይደለም ግን የሆነውን ነገር ነገ ሌሎች ሴቶች እንዲማሩበት ስለምፈልግ፣ እንዲያውቁት፣ የቤተ ክርስቲያን አስተዳደር ኃላፊዎቹም ሊቃውንትም ይሄንን ነገር እንዲያስቡበት ስለምፈልግ ነው የምናገረው። ለምንድን ነው የማይሆነው? ይሄ እኮ ቀላል ነገር ነው። መቼም class መግባት መቅደስ ገብቶ አሃዱ አብ ቅዱስ ብሎ መቀደስ ሊሆን አይችልም። እሱ እግዚአብሔር የሰጠው ነገር ነው። እግዚአብሔር ያልሰጠንን አንሆንም። ግን እኔ ያልኩት የተማርኩትን ነገር class ገብቼ ማስተማር እችላለሁ። ይህንን ያደረግኩት ምንድን ነው? እኔ ሌላ ቦታ ማስተማር እችል ነበረ። እንደውም አቡነ ጎርጎርዮስ ትምህርት ቤቶች ጀምሬ ነበረ። አንድ 2 3 ወር አስተምሬ ያለሁ ተቀጥሬ እዚህ በማህበረ ቅዱሳን አማካኝነት ወይራ የሚባል branch አለ። እዛ አስተምሬ ያለው የግዕዝ ቋንቋን የተወሰነ ጊዜ ማለት ነው። እና እኔ ሌላ ቦታ ማስተማር እችላለሁ፣ ግን እስከ መቼ? ይሄ ነገር መቀረፍ አለበት። ሌሎች በጣም ብዙ ዜና ማርያሞች ነገ ይመጣሉ። ከኔ በላይ አውቀው ከኔ በላይ የቤተክርስቲያን ትምህርት ተምረው የሚመጡ ይኖራሉና ትልቅ ዩኒቨርሲቲ ነው። በዚህ በ21ኛው ክፍለ ዘመን እነማሆይ ገላነሽ ከ100 ዓመት በፊት የሰበሩትን record መልሶ ማጠፍ አይቻልም። እና ለምንድን ነው እንደዚህ የሚደረገው ብዬ ያው ፊት ለፊት ገጠምኩኝ ማለት ነው። ያም ነገር ስላለ እዛም ላይ reject ስለተደረግኩኝ፣ የመምህራን ውድድር ላይም reject ስለተደረግኩ እሱ ነገርም why ለምን የሚለው ነገር በጣም ያሳስበኝ ስለሆነ ጠየቅኩኝ። ከብዙ process በኋላ ያውም ፈራ ተባ ያለበት አቀባበል ነበረ። ቀጥታ መምህር ሆኜ አልተቀጠርኩም። Part-timer ሆኜ ነው የተቀጠርኩት መጀመሪያ። ምክንያቱም ስጋት አለ። በቃ አንደኛ ልጅ ነች፣ ተማሪዎች ጋር ምን አይነት challenge ገጥማት ይሆን የሚለው ነገር አለ። ከዚህ በፊት ሴት አስተምሮ አያውቅም። ይሄ ነገር በጣም ያስፈራቸው ነበርና እሱን ነገር እንዴት ተወጣሁት የሚለው ነገር አንደኛ በራስ መተማመን ትልቅ ዋጋ አለው። ከእግዚአብሔር ጋር እንደ እግዚአብሔር ፈቃድ በራስ መተማመን። እኔ class ስገባ 20ዎች ውስጥ ያለችውን ዜና ማርያም ወክዬ አይደለም ምገባው። በቃ አንድ መምህርት ሴት ልታደርገው የሚገባውን ነገር አስቤ ነው የምገባው። ተማሪዎቹ ምናልባት ታላላቆች ናቸው። በተለይ በ extension ፕሮግራም የሚማሩ ተማሪዎች በስራ ልምድም በእውቀትም ሊበልጡ ይችላሉ። በተለይ ግዕዙን ለመማር የሚፈልጉ ናቸው። በአካዳሚ ትምህርታቸው PhD ያላቸው፣ ብዙ ትምህርት ያላቸው ናቸው። መንፈሳዊውን ትምህርት ለመማር ፈልገው የሚመጡ ናቸው እና ትልልቆች ናቸው። So እኔ የምመጣው ምንድን ነው? የራሴን እውቀት ነው። ሰው እንደየጸጋው ነው የሚያገለግለው። በግዕዝ ቋንቋ ልሰጥ የሚገባኝን ነገር ብቁ ሆኜ መቅረብ፣ አንደኛ የራሴን ትምህርት ዝግጅቴን አጠናቅቄ ነው የምገባው። ሁለተኛ አልፈራም። በ confidence ራሴን አንድ መምህር ሊያደርገው የሚገባውን ነገር ነው ሆኜ የምገባው እና ያለው feedback ተማሪዎችም ከሌሎችም ያለው feedback ጥሩ ስለሆነ ከዛ በኋላ ነው ቋሚ መምህር ሆኜ የተቀጠርኩት።
ከእርሶ ጋር ሰፊ ውይይት ማድረግም ያስፈልጋል። በዚህ ጉዳይ ብቻ አይደለም። እያንዳንዱ ከቅድም ጀምሮ ያነሱት ርዕሰ ጉዳዮችም እያንዳንዳቸው ለምሳሌ በአብነት ትምህርት ቤት ውስጥ፣ በዩኒቨርሲቲ ውስጥ research paper በማቅረብ በሚለው ውስጥም እያንዳንዱ ሰፋ ብሎ ሊሰሩ የሚችሉ ፕሮግራሞች ናቸው። ወደ ማጠቃለያ ልሂድና ይህን መርሃ ግብር ለሚመለከቱ ከእርሶ ሕይወት፣ ከእርሶ ልምድ፣ በአብዛኛው ሕይወቱ ከትምህርት ጋር የተያያዘ ነው እና ብዙ ሰው የሚማርበትም ነው። ምን መልእክት?
በመጀመሪያ ማስተላለፍ የምፈልገው አንዳንዶች የሚጠይቁት ጥያቄ ስላለ መነኩሴ ሆኖ እንዴት ነው እንደዚህ መማር ማስተማርስ ይቻላል ወይ ለሚሉ ሰዎች፣ በምንኩስና ሕይወት ውስጥ ትምህርትና ምንኩስና አይጋጭም ወይ? ትምህርትና ማስተማር አይጋጭም? ምንኩስናና ማስተማር አይጋጭም ወይ ለሚሉ ሰዎች መጀመሪያ መልስ መስጠት የምፈልገው ምንኩስና የመጀመሪያው ነገሩ ምንኩስና ምንድን ነው? ራስን ለእግዚአብሔር ማስገዛት፣ ራስን አሳልፎ ለእግዚአብሔር መስጠት ነው። ትምህርትና ማስተማር ደግሞ ሁለቱ ከምንኩስና ባልተናነሰ መልኩ ራስን፣ ሕሊናን፣ ማንነትን ለእግዚአብሔር ለማስገዛት አይነተኛ መንገዶች ናቸው። ስለዚህ ምንኩስናና የትምህርት ሕይወት በጣም የሚደጋገፉ እና የተያያዙ መንገዶች ናቸው፣ አብረው ሊሄዱ የሚችሉ። ከገዳማዊ ሕይወት ባላነሰ ጊዜንም ሕሊናንም የመሰብሰብ አቅም ስላለው ትምህርት ይስማማል የሚል መልስ መስጠት እፈልጋለሁ። ከዚያ ውጭ ማስተላለፍ የምፈልገው በተለይ ለሴቶች ሴቶች የትኛውንም መንፈሳዊ ሕይወት ለመጋራት የመጀመሪያው ነገር ቁርጠኝነት ያስፈልጋል። የባህልና የተለያዩ ተጽዕኖዎችን ችሎ ማለፍ ይጠይቃል። መምህር የተፈጠረበት የራሱ ዓላማ አለው። ዜና ማርያም የተፈጠረችበት የራሱ ዓላማ አላት በእግዚአብሔር ፊት እና ሁሉም ሴት እኔ እችላለሁ ብላ እንድትነሳ መንፈሳዊ ርዕዮተ ዓለም ያስፈልገናል። ለሴቶች ብዙ መስራት የምንችላቸው ቤተክርስቲያን አቅም ያስፈልጋታል። የሴቶች አቅም ደግሞ አንድ ግብዓት ይሆናል። ቤተክርስቲያንን ለማንሳት ችግሮችን ለመቅረፍ የሴቶች አቅም ያስፈልጋል እና የሴቶችን አቅም ሴቶቹ ራሳቸውን እንዲያበረቱ የማይቻል የሚመስላቸውን ነገሮች ስርዓተ ቤተክርስቲያን ቀኖና ቤተክርስቲያን በሚፈቅደው መልኩ ራሳቸውን እንዲያበረቱ ወደ አገልግሎቱ በተለያየ መንገድ አገልግሎቱን እንዲያስፋፉ እንዲሳተፉ፣ በተለይ ደግሞ ነገረ መለኮትን የቤተክርስቲያን ትምህርት እንዲማሩና እንዲያውቁ የትኛውም ምእመን ነገረ መለኮትን የማወቅ ግዴታ ነበረበት። ግን ያው ብዙዎቻችን እንደዛ አይደለም ብዙ ሰው የሚኖረውና የሴቶች መማር ማለት የማህበረሰብ መማር ነው። ይሄ ህገ መንግስታዊ ቃል ቢሆንም መጽሐፍ ቅዱሳዊ ቃል ነው ለኔ። ምክንያቱም ሴት የቤተሰብ መሪ ነች። ልጅ የምታሳድገው እሷ ነች። ሴት ብትማርና በነገረ መለኮት ብትሰለጥን፣ ነገረ መለኮትን በደንብ ብታውቅ ለልጇ ከጡቷ ጋር ነገረ ስጋዌን፣ ነገረ ክርስቶስን፣ ነገረ ማርያምን እየመገበች አብራ ማሳደግ ትችላለች። ያ ማለት አሁን ምእመኑ የትምህርት እጥረት ወይም ደግሞ መንፈሳዊ ትምህርት እጥረት ያለበትን ችግር ለመቅረፍ አይነተኛ መንገድ ነው እና ሴቶችን ማብቃት ምእመኑን እንዳጠቃላይ የኦርቶዶክሳዊን ማህበረሰብ ማብቃት ነው ለኔ እና ሴቶች ላይ ቢሰራ ሴቶች ንቃት አላቸው፣ ትጋት አላቸው። የሚያውቁትን ለማሳወቅ እኔ ካየሁት አንጻር ሴቶች በተለይ የሚያውቁትን ለማሳወቅ በጣም ፈጣኖች ናቸው። የሚያውቁትን ነገር ለማድረግ ፈጣኖች ናቸውና ብንጠቀምበት የሴቶችን አቅም ብንጠቀምበት ብዬ ለሚመለከተው አካል ይመለከተኛል ለሚለው ለቤተክርስቲያን አስተዳደር፣ ቤተክርስቲያን ሊቃውንት ለሚመለከተው ሁሉ ማስተላለፍ ፈልጋለሁ።
እማሆይ ዜና ማርያም ጊዜዎትን መስዋዕት አድርገው እዚህ ስቱዲያችን ድረስ መጥተው የህይወት ተሞክሮትን የትምህርት ቤት ህይወቶትን ስላካፈሉን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም ነው የማመሰግነው።
እኔም መምህር ስለጋበዝከኝ በትንሹም ቢሆን እንድናወራ ስለጋበዝከኝ እግዚአብሔር ያክብርልኝ፣ ጸጋውን ያብዛልኝ። እንግዲህ በሌላ ጊዜ ደግሞ በሰፊው እናወራለን ብዬ አስባለሁ።
ክቡራን ተመልካቾቻችን በዛሬው የሰንበተ ክርስቲያን እንግዳችን እማሆይ ዜና ማርያም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የግዕዝ ቋንቋ ትምህርት መምህርት ናቸው። ከእሳቸው ጋር ያደረኩት ቆይታ በዚሁ ይጠናቀቃል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝኩ በዚሁ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን።